በመጨረሻም ቲና በፖሊስ ቁጥጥር ስር ዋለች። ቲና እንግዲህ ያደረገችው ነገር ቀላል አይደለም። ሁሉንም ነገር አባባ ለፖሊስ ተናገሩ። እስከ ዛሬም እኔ እንደዚህ ዝም ብዬ በደንና የማይናገር ሰው ሆኜ ዝም ያልኩት ጉዷን ለማየት ነበረ። ከዚህ የበለጠ ነገር ከሆነ ግን ዝም ካልኩ የከፋ ነገር ታደርስብኛለች። ስለዚህ አሁን ሁሉም ነገር አብቅቷል ሲሉ ለፖሊስ ሁሉንም ነገር ተናገሩ። እንግዲህ ትሁትዬ ጀግና ናት። ትሁትን አሁን ላይ እንግዲህ ጥምድ አድርጋ ይዛታለች። ነገር ግን ደግሞ በፖሊስ ቁጥጥር ስር መዋሏ በጣም ተደስተዋል ማለት ነው ሁሉም። ዳኒ ተብዬውም አጭበርባሪና ሌባ የሰው ንብረት ለመዝረፍ ብሎ ሽማግሌውን እንግዲህ ተባብሮ ከውሽማ ጋር ተባብሮ ለመግደል ብዙ ነገር እያደረገ ነበረ። አሁን ግን ደርሶ ተይ ይሄ ሽማግሌ ምንድን ነው ያደረገሽ? ሲጀመር ስለዚህ ሽማግሌ ምንም አይነት ነገር ነግረሽኝ እኮ አታቂም። ለምንድን ነው ቆይ ምን አደረገሽ? እንደዚህ እኮ ያደረግኩት እኔ ነኝ። እንዳይንቀሳቀስም ሆነ እንዳይራመድ ያደረግኩት እኔ ነኝ። ተይ ግን ቲና አንቺ ቤተሰብ አለሽ አይደል እንዴ? ለምን እንደዚህ የምታደርጊው ሲላት፣ አሁን የምፈልገው ገንዘብና ገንዘብ ብቻ ነው። ይሄንን ጀዝባ ልጁን እኔ ፈልጌ መስሎት ነው እንዴ? በጭራሽ። እኔ ሀብትና ንብረቱን ለመውሰድ እንጂ የእሱን ልጅ ምን እኔ እንጅል ምን ላደርገው ነው? አንተ ብቻ ነህ ባሌ ያለችው እኮ። ቢሆንም በአግባብ ነው እንጂ ያልሆነ ነገር አታድርጊ። ነገ አንቺ ልጆች ይኖሩሻል። ስለዚህ በልጆችሽ ላይ ግፍ አታሳድር ያላት። አንተ ከማን ጎን ነው የምትቆመው? ከእነሱ ነው ከኔ ጋራ ስትለው፣ እኔማ ከአንቺ ጋር ነኝ፣ ግን ደግሞ የምትሰሪያቸው ነገሮች በጣም ነው የሚያስጠሉት አላት። አሁን እኔ ምንም ብትለኝ መስማት አልፈልግም። ስለዚህ አላማዬና አንድና አንድ ሽማግሌውን መግደል ብቻ ነው። ከዛ በኋላ ካሌብ አዘን ውስጥ ይገባል፣ ንብረቱን በሙሉ ወደ እኔ ያመጣዋል አለች። ነገር ግን አባባ እነሱ ሳይኖሩ ቤት ውስጥ እየተንቀሳቀሱ ዳኔና ውሽማው አንድ ላይ ሆነው መኝታ ክላሳቸው እየገቡ ይወጣሉ አባባ። ከዛም ይሄ ልጅ በህልሜ ነው ወይስ ምንድን ነው? ይሄ ሰውዬ እኮ ይራመዳል። አረ እኔ በጭንቀት ልፈነዳ ነው። ቆይ እዚህ ቤት ሰይጣን አለ ወይ መንፈስ አለ እንዴ? ምንድን ነው እሱ እየተካሄደ ያለው እዚህ ቤት? ትሁት እዚህ ቤት ምንድን ነው ያለው ሲላት፣ ምን አለ ታዲያ ሰው ነዋ ስትለው፣ አይ የሆነ ነገርማ አለ ሰይጣን አለ እንደዚህ ቤት ሲላት፣ አዎ አታውቅም እንዴ? ለዛውም እኮ ሁለት ሰይጣን ነው እዚህ ቤት ውስጥ ያለው። እውነትሽን ነው ትሁት? አዎ ከምሬ ነው። ለምን ዋሻለሁ? ተጠንቀቅ፣ ብትጠነቀቅ ይሻልሃል። እኔ እኮ ሰውዬ አላምነውም። ቆሞ እየሄደ ነው። ባለፈ መኝታ class መጣ። እንደገና ደግሞ ቆሞ ሲሄድ አይቼዋለሁ በመንገድም ራሱ። አይ አንተ ልጅ፣ የሰው ነገር የሚፈልግ ሰው ድሮም እንደዚህ ነው። ጥላህን ራሱ እንኳ አታምነውም። እንቅልፍ አጣ አይደለ? ምን ነው ከዚህ ሁሉ ቢቀርብህና የራስን ስራ ፈጥረ ብትሰራ። ወጣት አይደለህ እንዴ? የራስን ፈጥረ ስራ። የሰው ሀብትና ንብረት አትመኝ። እባክሽ ትሁት፣ አሁን እንደዚህ እያልሽ ጸጸቴን አታብዡ። ጸጸት አይደለም እባክህ ምክር ነው። ከድርጊት ተቆጠብ እያልኩ ነው። እሷም ደግሞ አወዳደቋ እየከፋ ነው የሚሆነው። ብትጠነቀቁ ይሻላቸዋል አለችው። ከዛም የምታውቂው ነገር አለ እንዴ? ምን ላውቅ እችላለሁ? ግን ደግሞ ወደፊት ስለሚገጥማችሁ ነገር እየነገርኩ ነው አለችው። ቆይ አንተ አባት የለህም? የኔስ አባት ብለህ በዚህ ቦታ ብታስብ ምን ይሰማሃል? ስትለው ማሰብ አልፈልግም። አሁን እኔ የምፈልገው አላማዬን ለማሳካት ብቻ ነው እኮ። አላማን የምታሳካው እኮ ሰርተህ እንጂ በሰው ሀብትና ንብረት አይደለም አለች ትሁትዬ። በቃሽ ትሁት ብሎ ጥሏት ወጣ። ከዛ በኋላ ሶፋ ላይ ከዚች ከውሽማ ጋር ቁጭ ብሎ ከቲና ጋራ፣ ቲና እኔ ግን እዚህ ቤት መቆየት አልፈልግም። ከዚህ ቤት ቶሎ መውጣት አለብኝ። በቃ ውስጤ ሰላም እየተሰማኝ አይደለም። ደግሞ ይህን ሽማግሌ ውስጤ ምንም ነገር ሊያምነው አልቻለም። ይሄ ሽማግሌ እኛ ሳናየው ይህ ይራመዳል ይሁን አላውቅም፣ ብቻ ውስጤ የሆነ ክብድም ጭንቅም እያለኝ ነው። አንተ እኮ ዝም ብለህ ነው ራስ የምታጨናንቀው። እሱ እኮ በድን ነው፣ አይንቀሳቀስ፣ አይናገር፣ አይጋገር። የዚህ መድኃኒቱ ደግሞ እኔው ብቻ ነኝ። ማዳንም መግደልም የምችለው ራሴ ብቻ ነኝ አለኝ። ራሷንም እንደ ፈጣሪ አድርጋ ልታወራ ነው። ከዛም እባክሽ እኔ ያየሁትን ነው እያወራው ያለሁት፣ አንቺ ደግሞ ዝም ብለሽ ነው። እውነታውን ስነግርሽ ይሄ ሰውዬ አውቆ ነው እንጂ ምንም አልሆነም፣ ይራመዳል። በአይኔ በብረቱ እኮ ነው ያየሁት። አንደኛ ደረጃ መኝታ ቤታችን ውስጥ ገብቶ አጠገባችን ቆሞ ነበረ። ከዛ በኋላ ደግሞ ትንሽ እንደቆየ እንደ ጉዱ ነው ያለው ብዬ ስከተለው መንገድ ላይ ቆሞ የሆነ ቦታ ላይ ተሰወረብኝ እኮ ስለምትፈራ እንጂ ይሄ ሰውዬ በጭራሽ አይንቀሳቀስም አለችው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ቲና በቁጥጥር ስር ዋለች ማለት ነው። ያደረገችው ነገር አባባ ላይ ትልቅ ጉዳት አድርሳባቸዋለች። አባባም ግን አልሞቱም፣ ደህና ናቸው። እሷ ግን እሳቸውን ለመግደልና ሀብትና ንብረቱ ወደ ራሷ ለማድረግ ነበር ጥረቷ። ያ ነገር ደግሞ አልተሳካላትም። ግን ያው የግድያ ሙከራ ስላደረገችባቸው ብቻ በቁጥጥር ስር እንድትውል ተገዳለች። ዳኒም እንግዲህ ስለፈራና ስለተጠራጠረ ትሁትን ከአባዬ ጋር እንዳትርቂ ቲና የሆነ ነገር አቅዳለች እባክሽን ሲላት፣ ታዲያ አንደኛው ሴራ ጠንሳሽ እኮ አንተ አይደለህም እንዴ? አሁን ምንድን ነው ወደ ኋላ ደርሶ አዛኝ መሰልከው? ስትለውም እባክሽን ትሁት የሆነ ነገር ከመሆኑ በኋላ ከአባዬ ጋር እንዳትርቂ፣ ዛሬ እሷ ግን የሆነ ነገር አስባለች አለች አላት። ከዛም እሷ ወደ ቤት ተመልሳ እንግዲህ ለአባዬ አባዬ ዛሬ ውስጤን እየጨነቀኝ ነው አባዬ አሁን እንኳ ራስን መከላከል ትችላለህ፣ እባክህን ተጠንቀቅ፣ ግን ውስጤ ሰላም ምን ነው የሰማሽው ነገር አለ እንዴ ሲላት፣ አባዬ ቲና ልትገልክ ነው ያ ዳኒ ነው የነገረኝ። ታዲያ ለእሷ እኮ አዲስ አይደለም ብዙ ነገር አድርሳብኝ የለ እንዴ? አይ አባዬ የዛሬው የተለየ ነው። አንቺ አታስቢ የኔ ልጅ ምንም አታደርገኝም፣ ምንም ነገር እንዳትፈሪ፣ ስራሽን ከጨረሽ ገብተሽ ተኛ አላት። ከዛም ትሁትዬ እሺ አባዬ ግን እባክህን ራስህን ጠብቅ አለችው። እሺ ምንም አታስቢ አላት። ከዛም ትሁትዬ ወደ መኝታዋ ሄደች። እሷም እንግዲህ ስራዋን ለመስራት ትራስ አንስታ አፍንጫቸው ላይ ብታደርግም አባባ ግን አሸንፏት ተነሱ። እሳቸው ጉልበት አላቸው። በእሷ ቤት እሳቸው አይንቀሳቀስ መስሏት ነው ያሰበችው ሁሉ ከሸፈ። ከዛም ካሌብ ጋር ደወሉና ካሌብ ስራ ቦታ ነበረ። ምንድነው አባዬ ችግር ተፈጥሯል እንዴ? አዎ በፍጥነት ወደ ቤት ና፣ ችግር ተፈጥሯል ቶሎ ና አሉት። እሱም ሲሮጥ ሲመጣ ይኸውልህ ሚስት ልትገለኝ ነበረ በትራስ አፍና። እውነትህን ነው አባዬ? አዎ የምሬ ነው። ለምን ዋሻለሁኝ? እሷ ናት እስከ ዛሬ እንደ ሽባ በእሷ ቤት ሽባ የሆንኩና የማልናገርና የማልንቀሳቀስ አድርጋ ነበር የምታስበኝ። እኔ ግን እሷን ጉዷንና መጨረሻዋን ለማየት ነበረ። ዛሬ ግን እንደዚህ ልታደርገኝ ነበረ ሲል እሱም ቶሎ ብሎ እኔም ከዚህ በኋላ አልታገዝሽም ይበቃል ሲላት ሄዶ መሳሪያ ሊያመጣ ሲል ተው የኔ ልጅ ህግ እያለ አንተማ የሆነ ነገር አታደርጋትም፣ እሷ በህግ ስር ትውላለች። ከዛ ፖሊስ ተጠራና እንግዲህ ወደ ፖሊስ ጣቢያ ሄዳለች ማለት ነው ቲና። ትሁትዬም ደስ አላት። አሁን እኔ ከዚህ የበለጠ እዚህ ቤት መቆየት አልችልም አባዬ፣ ነገሮችን በራሱ ትጋፈጣቸዋለህ። ስለዚህ እኔ ምንም አልሰራም። እኔ እዚህ ቤት ከቆየው እኔም ሌላ ሌላ ነገር ይደርስብኛል። በጭራሽ አንቺማ የትም አትሄጂም የእሷን መጨረሻ ሳታይ። ምክንያቱም አንቺ ባትኖሪ ኖሮ እውነት ትገለኝ ነበረ። እኔ እዚህ ውጭ ብዬ ራሴን መከላከል ግን እችላለሁ። ነገር ግን ምግብ ውስጥ የሆነ ነገር አርጋ ትገለኝ ነበር። ግን አንቺ በመኖርሽና እያንዳንድ ነገሩን ስለምትከታተያት እስከ ዛሬ አድርሰሽኛል። ከዚህ በኋላ በነፃነት ትኖሪያለሽ ማንንም ሳትፈሪ። አንቺ እኮ እንደ ካሌብ እንደ ልጄ ነሽ፣ ከልጄ አለይሽም። ስለዚህ ትሁትዬ ያንቺን ውለታ ምንም አድርጌ ከፍ መክፈል አልችልም። እሱ ፈጣሪ ይክፈልሽ እንጂ አላት አባባ። አባዬ እኔ ምርቃት ብቻ ይበቃኛል፣ ውለታ ምናምን የሚለውን አልፈልግም። የኔስ አባት ብዬ ማሰብ እኮ አይከብድም። ስለዚህ አባዬ አትጨነቅ አንተ፣ ዋናው ነገር መከላከል መቻልህ ነው እንጂ አቅም ባይኖረ ኖሮ እሷ ትገልህ ነበረ አለችው። ከዛ በኋላ እንግዲህ ካሌብ በጣም አዘነ። አባዬ ይቅርታ አድርግልኝ፣ እስከ ዛሬም እኮ ትሁት ላይ የምጮኸው በእሷ ጥፋት ነበረ፣ በቲና ጥፋት ነበረ ትሁት እዚች ምስኪን ልጅ ላይ የጮህኩኝ። ምክንያቱም ውሸትን እውነት አድርጋ ስለምትነግረኝ እኔም እሷን ስለማምናት ከእሷ ውጪ ማንንም አላምንም። አባዬ አንተ የምትለኝን ነገር እንኳን እኮ ሰምቼ አላውቅም። አባዬ እባክህን ከልብህ ይቅርታ አድርግልኝ እባክህን ብሎ ጉልበቱ ላይ ተደፍቶ እንግዲህ አባቱን ይቅርታ ጠየቀ። የእኔ ልጅ አሁን እውነቱ ላይ መድረስህ ትልቅ ነገር ነው። ከዚህ በኋላ አንተም ትጠነቀቃለህ፣ እሷም ዋጋዋን ታገኛለች። እንትናም ትሁትንም ይቅርታ ጠይቃት። እሷ እኮ ለእኔ ብላ እንጂ ሄዳ የምትሰራበት ቤት አይጠፋም። ግን አባዬ እኔ ላንተ ብዬ ነው ከዚህ ቤት እግሬ ከወጣ ትገልሃለች። ሁሌ እንደዚህ ነው የምትለኝ። በእሷ ቤት እኔ የምናገር አይመስላትም፣ የምሰማም አይመስላትም አሉ አባባ። ከዛ በኋላ ካሌብ ስቅስቅ ብሎ አለቀሰ ማለት ነው። በጣም ይቅርታ አድርጉልኝ። እኔ እኮ እንደሷ ማምነው ሰው የለም። በጣም ነው የማምናት። በቃ አንተን እንከባከባለሁ ስትለኝ በቃ ምን አይነት ሚስት ነው ያገኘሁት ፈጣሪ ሆይ እያልኩኝ ሁሌ ፈጣሪን አመሰግናለሁ። እሷ ለካ በተቃራኒው ሌላ ነገር እያደረገች ነበር አባዬ። እሱ ካሌብ ወደ ስራ ሲሄድ እየጠበቀች ቲና ለአባባ ውሃ ያስቀመጠችውን እላዩ ላይ እየደፋችባቸው ፊታቸውን ምግብ እየለቀለቀቻቸው አረ ምንም አታረጋቸው ነገር አለ ብላ እያለች በግድ ከሶፋ ላይ ራሱ ስንት ጊዜ ጎትታ ጣለቻቸው። ከዛ ውሽማ ተብዬውም የሰው ገንዘብ ፈላጊ እሱ ራሱ ይህ ሽማግሌ እዚህ ቤት ውስጥ ቆይ ምንድን ነው እሱ? እኔ ግን ይህ ሰውዬ እኔ ራሴ check ማድረግ አለብኝ። አንተ ስማ፣ ቅድም በመንገድ ላይ ስትሄድ አላየሁም እንዴ? ቆይ አንተ ምንድን ነው እሱ ሀሳብክ? የምትናገርም ከሆነ ተናገር፣ መራመድ የምትችልም ከሆነ ተራመድና አሳየን። እኔ ሰላሜን አትንሳኝ። እኔ መተኛትም ሆነ በቃ ምንም ነገር አልቻልኩም። ምንድን ነው እሱ ሀሳብክ? እያለ እንግዲህ አባባን ብቻቸውን ሲያወራቸው ነበረ። እሳቸውም ዝም ብለው ያዩታል። ከዛም በጋቢ አፋቸውን ሸፍነው እየሳቁበት ነበረ። ከዛ በኋላ ቲና መጣች። ቲና እኔ እዚህ ቤት ውስጥ መቆየት አልፈልግም፣ ደግሞ ምንድን ነው ምን ተፈጠረ ስትለው እባክሽ እኔ እዚህ ቤት እንቅልፍም አልተኛም፣ ፍራቻ ውስጤ አድሯል። የሆነ ሰላም የሚሰማኝ አይነት አይደለውም። እባክሽን ከዚህ ቤት ልሂድ። ቆይ እኔን ለማጥለን ነው የምትሄደው? በቃ ሁሉም ነገር ይብቃና ድርሻዬን ስጠኝ ብለሽ ተካፍለሽ ውጪ። እንደዛማ አይሆንም። እኔ እዚህ ቤት ነው መውለድ የምፈልገው። እሱ እንዲንከባከበኝ እፈልጋለሁ። ልጁ እኮ የኔ ነው የካሌብ አይደለም። ይሁና ለአሁኑ ያንተ ነው ብየዋለሁ። ስለዚህ እሱ እንዲንከባከበኝ ነው የምፈልገው። እኔም ከሱ ልጅ እንዲኖረኝ አልፈልግም። ይሄ ጀዝባ። እኔ የምፈልገው ሀብት ንብረቱን እንጂ ከሱ ምንም አይነት ነገር እንዲኖረኝ አልፈልግም። የእኔ ፍቅር አንተ ብቻ ነህ። ስለዚህ እኔ ካንተ ጋር ነው መኖር የምፈልገው። ይሄ ሁሉ መስዋዕት እኮ የምከፍለው ለእኔና ለአንተ ለነገ ለልጆቻችን ብዬ ነው። እናም ታዲያ ሁሉን ነገር ችለህ ከኔ ጋራ አብረን እንጋፈጥ አለችው። አልቻልኩም እኮ ቲና፣ እየሆነ ያለው ነገር በቃ ሰላም አጣው፣ ነፃነት እየተሰማኝ አይደለም። ሰውየው አስተያየቱ ራሱ በጣም ነው የሚያስፈራው። ከዛ በኋላ አሁንም አላመንከኝም አደለ? ተነስቼ እኔ check ላደርግልህ ብላ አባባን በደዚህ ጉንጫቸውን ይዛ እንደ ሕፃን ልጅ እየጠመዘዘቻቸው ጸጉሯቸውን ጨምደድ አድርጋ እየያዘች ተይ ቲና እንደዚህ አታድርጊ፣ እንደዚህ አይደረግም አላት። ስለማታምነኝ እኮ ነው። ታዲያ እንዴት አድርጌ ላሳይህ? አሁን እንኳ እኔ ራሴ ተነስቼ check አደርጋቸዋለሁ። እስቲ ቆሞ ይቆማል ወይስ አላይቆምም ብሎ አባባን እንግዲህ ከሶፋ ላይ ብድግ ሊያደርገው ሲል ካሌብ መጣባቸው። ከዛም ካሌብ ሲመጣ በጣም ተደናገጠና ምንድን ነው ዳኒ እማግዝ ነገር አለ እንደ ሲለው፣ አይ አባባ እኮ በደንብ አልተቀመጡም ነበረ አስተካክዬ ላስቀምጣቸው ነው ሲል አባባ በጋቢ ሸፍነው ጥርሳቸውን እየሳቁ ነበረ። ከዛ በኋላ ካሌብ ያንን ነገር ስለነቃ አመሰግናለሁ ዳኒ አባቴን ስለተንከባከብክልኝ። ሆይ አንተና እህትክ እኮ በጣም ነው አባቴ የምትንከባከቡት አይደል እንዴ ካሌብ ዳኒ ሲለው፣ ኧረ አዎ በጣም በጣም አባባ እኮ ጥሩ ሰው ናቸው። በጣም ጥሩ ሰው አልገጠመውም እንጂ እሱማ ጥሩ ሰው ነበረ አለ ካሌብ። እሱ ደግሞ ምን ማለት ነው አለች ወይዘሮ ቲና። አይ ንግግሬማ ለሚገባው ሰው ይገባል፣ ግልጽ ነው። ለእንዳንቺ አይነቱ እንኳ ሊገባሽ አይችልም። ቆይ ይህን ሰሞን ግን ትንሽ ተቀይረብኛል የኔ ፍቅር፣ የሆንከው ነገር አለ እንዴ? ምንድን ነው ያስቀየምኩ ስትለው፣ አረ ምንም። ምን ነው ለምን ተጠራጠርሽ? ያደረግሽው ነገር አለ እንዴ? እኔማ ምን አደርጋለሁ ጸባይ በጣም ተቀየረብኝ እኮ የኔ ፍቅር፣ ለዛ ብዬ እኮ ነው ስትለው፣ አረ እኔ ምንም አልሆንኩም አብሽሪ